ማህበራዊ ፍትህንና ዜግነትን መሰረት በማድረግ በቅርቡ በተመሰረተው አዲሱ ፓርቲ ኢዜማ የመሪና የሊቀመንበር ጉዳይ አጀንዳ መሆኑ ተሰምቷል። አንድ ፓርቲ እንዴት ሁለት መሪዎችን ይመርጣል? በድርጅት ሊቀመንበርነትና በድርጅት መሪነት መካከል ያለው ልዩነትና አንድነትስ ምንድን ነው ሲል ሸገር ጠይቋል። የኢትዮጵያውያን የዜግነትና ማህበራዊ ፍትህ ፓርቲን ኢዜማን በሊቀመንበርነት እንዲመሩ ለ3 ዓመታት ይሁንታ ያገኙት የቀድሞው የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ናቸው። አዲሱ ፓርቲ ኢዜማ ይዞት የመጣውን የፖለቲካ ባህልን በተመለከተ ጥቂት ይንገሩን ስንል ሊቀመንበሩን ጠይቀናል።
በአጠቃላይ ከዚህ በፊት ስንተቸው የነበረው በህወሓትና በኢህአዴግ፣ በኢህአዴግና በመንግስት መካከል ምንም ልዩነት አልነበረም። አንድ ነው የነበረው። እኛ ደግሞ አማራጭ ሆነን መቅረብ አለብን። አማራጭ ሆነን ቀርበን ከተመረጥን አገር ለማስተዳደር ዝግጁ መሆን አለብን ብለን የተነሳ ነው። አገር ለማስተዳደር ዝግጁ ስንሆን ደግሞ ከዚህ በፊት የነበሩት አገዛዞች የሚሰሩት የነበረውን ሆን ተብሎም ይሆን በስህተት የሚሰራ ግድፈት ማሻሻል አለብን፣ ማስተካከል አለብን። ይህንን አስተካክለን እንሂድ የሚል ነው መነሻችን ማለት ነው። 100 ዓመት 200 ዓመት የሆናቸው ትልቅ አንጋፋ ፓርቲዎች የፓርቲ መሪና ሊቀመንበር የተለዩ ናቸው። የተለየ ስራ ነው ያላቸው። ግልጽ የሆነ ልዩነት ነው ያላቸው። እኛ ሀገር ግን እንዳልከው አዲስ ነው።
በድርጅታችሁ አመሰራረት መሰረት ሙሉ በሙሉ ድርጅታዊ መዋቅሩ በሊቀመንበሩ ስር ከሆነ የመሪው ሚና ምን ሊሆን ይችላል ስንልም ጠየቅን።
ለተወካዮች ምክር ቤትም ለክልል ምክር ቤትም የሚወዳደሩት ሰዎችን ለብቻ የምናደራጅበት በመሪው በኩል የፓርቲውን ሙሉ መዋቅር፣ የዕለት ተዕለት ስራ፣ ድርጅታዊ ጥንካሬ፣ በሎጂስቲክስም በማንኛውም ነገር ያለውን ድርጅታዊ ስራ ደግሞ የምናሳድግበት በፓርቲ ሊቀመንበሩ በኩል የሚሰራ ሁለት አይነት ስራ ነው ያለው። የድርጅቱ መሪ የስራ አስፈጻሚው አባል ነው። ስራ አስፈጻሚውን የሚሰበስበው ሊቀመንበሩ ነው። በዛ ውስጥ እንደ አንድ አባል የፓርቲው መሪ ይሳተፋል። ተመርጦ ወደ መንግስት ቢሮዎች ቢገባ በዛ በኩል የሚካሄዱ እንቅስቃሴዎችን ለፓርቲው ሪፖርት ያደርጋል። የፓርቲዎችን የፖሊሲ አቅጣጫዎች ደግሞ ይዞ ወደ ቢሮ ይሄዳል ማለት ነው። ግንኙነታቸው ይሄ ነው። ፓርቲውን ሙሉ በሙሉ የሚቆጣጠረው ግን ሊቀመንበሩ ነው።
ፓርቲው ለስልጣን ቢበቃና በመንግስት ኃላፊነት ላይ የተወከሉ ሰዎች ከፓርቲው ፍላጎት ውጪ ቢሆኑ ድርጅቱ እንዴት ሊቆጣጠር ይችላል ስንልም አቶ የሺዋስ አሰፋን ጠይቀን ይህንን መልስ ሰማን።
የድርጅቱ መሪ የስራ አስፈጻሚው አባል ነው። ስራ አስፈጻሚውን የሚሰበስበው ሊቀመንበሩ ነው። በዛ ውስጥ እንደ አንድ አባል የፓርቲው መሪ ይሳተፋል። ተመርጦ ወደ መንግስት ቢሮዎች ቢገባ በዛ በኩል የሚካሄዱ እንቅስቃሴዎችን ለፓርቲው ሪፖርት ያደርጋል። የፓርቲዎችን የፖሊሲ አቅጣጫዎች ደግሞ ይዞ ወደ ቢሮ ይሄዳል ማለት ነው። ግንኙነታቸው ይሄ ነው። ፓርቲውን ሙሉ በሙሉ የሚቆጣጠረው ግን ሊቀመንበሩ ነው። የተመረጠ ሰው ቢሆን፣ ምርጫ ቢኖርና የተመረጡ ሰዎች ቢኖሩ በደንብ clear ይሆን ነበር። ምክንያቱም የራሳቸው ምክር ቤት አላቸው፣ ካቢኔ ያላቸው፣ የራሳቸው ጽህፈት ቤት አላቸው። እስከዛም ድረስ ቢሆን ግን ፖሊሲዎችን እያረቀቁ መንግስት የሚያደርገውን ስህተትም ካለ እየተቹ የተስተካከለ ነገርም ካለ ጥሩ ነው ይቀጥል እያሉ ይሄዳሉ ማለት ነው። እያንዳንዱ የወረዳ ስራ አስፈጻሚ ማንን ባወዳድር ነው ለዚህ ወረዳ ፓርቲ እዚህ ወረዳ ላይ አሸናፊ የሚሆነው ብሎ ነው የሚያስበው። ምናልባት የፓርቲ አባልም ያልሆነ ሰው መልምሎ አስገብቶ ትልቅ profile ያለው ማለት ነው አስገብቶ ሊያወዳድር ይችላል። የዛ ፓርቲ ስራ አስፈጻሚ የዛ የወረዳ ስራ አስፈጻሚ ስራ ያንን ሰው ለስልጣን ማብቃት ነው። In effect ፓርቲውን ለስልጣን ማብቃት ነው እዛ ወረዳ ላይ።
አቶ የሺዋስ አሰፋም ሆኑ የሌሎች ፓርቲ መሪዎች በየድርጅቶቻቸው ውስጥ ሳሉ በቀጥታ ለመንግስታዊ ስልጣን ነበርና ትግላቸው። አሁን በድርጅት ደረጃ መዋቅሩን ተቀብሎ መቅረትን እርስዎ በግሎ እንዴት ተቀበሉት ስንል የጠየቅናቸው አቶ የሺዋስ ይሄን ነገሩን።
እውነት ለመናገር ሁል ጊዜ የምመኘው የነበረው በእውነት የኢትዮጵያ ሕዝብ መርጦ የራሱን መሪ ማንም የሆነ የሚፈልገውን መርጦ የማይፈልገውን አውርዶ ማየት ነው የምፈልገው። 50 ዓመት፣ 100 ዓመት፣ 200 ዓመት የሚቆይ ራሱን እያሳደገ የሚሄድ ፓርቲ የመስራት እንደ አንድ አባል ሆኜ የመስራት ፍላጎት አለኝ። ግዴታ ፓርላማ መግባት የግዴታ ጠቅላይ ሚኒስትር መሆን ምናምን አይደለም። ባሉበት ቦታ በኢትዮጵያ ጨዋነት በቁም ነገር የምር ስራ መስራት ከተቻለ የትም ቦታ ሆነን መሪ መሆን እንችላለን።
በኢዜማ የፖለቲካ ፓርቲ ምስረታ ላይ በተወከሉ አባላት በመሪነት ተመርጠው ለመንግስታዊ ኃላፊነት ከታጩ ሰዎች ውጪ በድርጅት ስራ ውስጥ ያሉት ለመጪዎቹ 3 ዓመታት ውድድር ውስጥ አይገቡምም ተብሏል።
የኢዜማ የድርጅት ኃላፊዎችና ሊቀመንበሩ የስራ ዘመናቸውን ከጨረሱ በኋላ በአንጋፋ ፖለቲከኝነት ለመንግስታዊ ስልጣን በፓርቲ እጩነት ሊቀርቡ ይችላሉ መባሉንም ሸገር ከሊቀመንበሩ ከአቶ የሺዋስ አሰፋ ሰምቷል።